ቅዳሜ ታህሳስ 19 ቀን 2017 ዓ.ም። ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን አምሽታችኋል። ከናሁ ቴሌቪዥን አዳዲስና ወቅታዊ ዜናዎችን ወደ እናንተ የምናደርስበት ጊዜው አሁን ነው። ከሰዓቱ ዜናዎች ጋር ማርቆስ ጉዳይ በሆነ አብራችን ቆዩ። አርዕስተ ዜናዎቹን አስቀደምን። በፈንታሌ አካባቢ በተያዘው ሳምንት ለሁለተኛ ጊዜ ከባድ ርዕደ መሬት ተከሰተ። በአማራ ክልል የቀጠለው ጦርነት በተለያዩ አካባቢዎች ያለ ዕድሜ ጋብቻ እንዲፈጸም ምክንያት እየሆነ መምጣቱ ተጠቆመ። የአዳማ ከተማ አስተዳደር ከተማዋን ለማዘመን እየሰራ መሆኑን አስታወቅም። ከውጭ የአፍሪካ ሕብረት በሞዛምቢክ ከምርጫ በኋላ የተፈጠረው ሁከት እንዳሳሰበው አስታወቅም። በዓመቱ ወደ ስፔን ለመሻገር የሞከሩ ከ10 ሺህ በላይ ስደተኞች መሞታቸው ተገለጸ። ወደ ዝርዝሮቹ አለፍን። በቅድሚያ በፈንታሌ አካባቢ በተያዘው ሳምንት ለሁለተኛ ጊዜ ከባድ ርዕደ መሬት ተከሰተ። በተጠቀሰው አካባቢ በትናንትናው ዕለት ታህሳስ 18 ቀን 2017 ዓ.ም የተከሰተው የመሬት መንቀጥቀጥ በሬክተር ስኬል 5 የተመዘገበ ሲሆን ካለፈው አንጻር ጠንካራ ስለመሆኑ ተመላክቷል። በትናንትናው ዕለት ታህሳስ 18 ቀን 2017 ዓ.ም አመሻሽ 12 ሰዓት ከ26 ላይ በፈንታሌ አካባቢ በሬክተር ስኬል 5 የሆነ የመሬት መንቀጥቀጥ መከሰቱን አዲስ አበባ ዩኒቨርሲቲ አስታውቋል። በዩኒቨርሲቲው የጂኦፊዚክስ ህዋ ሳይንስና አስትሮኖሚ ተቋም የሴስሞሎጂ ትምህርት ክፍል ኃላፊ የመሬት መንቀጥቀጥ ሳይንስ መምህር ተመራማሪ ፕሮፌሰር አታላይ አየለ በሰጡት አስተያየት የመሬት መንቀጥቀጡ በተደጋጋሚ እየተስተዋለ ነው ብለዋል። ባሳለፍነው ቅዳሜ ዕለትም በዚሁ አካባቢ በሬክተር ስኬል 4.3 የተመዘገበ የመሬት መንቀጥቀጥ ተመዝግቦ ነበር። ካለፈው አንጻር የትናንትናው ርዕደ መሬት ጠንከር ያለ ነው ብለዋል ኃላፊው። ሰሞኑን በተደጋጋሚ ንዝረቱ አዲስ አበባ ድረስ የሚሰማ የመሬት መንቀጥቀጥ እየተከሰተ ሲሆን በሬክተር ስኬል የተመዘገበው መጠንም ጨምሮ ታይቷል። በአማራ ክልል የቀጠለው ጦርነት በተለያዩ አካባቢዎች ያለ ዕድሜ ጋብቻ እንዲፈጸም ምክንያት እየሆነ መሆኑ ተገለጸ። በአማራ ክልል በመንግስትና በፋኖ ኃይሎች መካከል እየተካሄደ የሚገኘው ጦርነት ምክንያት ያለ ዕድሜ ጋብቻ በደቡብና ሰሜን ወሎ ዞን እየጨመረ መሆኑ ተመላክቷል። የትምህርት ተቋማት በጦርነቱ ምክንያት የተዘጉባቸው አካባቢዎች ላይ ያሉ ህጻናት በቤተሰቦቻቸው አስገዳጅነት እድሜያቸው ሳይደርስ እየተዳሩ መሆኑን የደቡብ ወሎ ዞን ሴቶችና ህጻናት ማህበራዊ ጉዳይ መምሪያ አስታውቋል። ሀብታሙ አያሌው ዝርዝሩን አዘጋጅተዋለች።
በአማራ ክልል በመንግስትና በፋኖ ኃይሎች መካከል እየተካሄደ በሚገኘው ጦርነት ምክንያት ያለእድሜ ጋብቻ በደቡብና ሰሜን ወሎ ዞኖች እየጨመረ ነው ተብሏል። የትምህርት ተቋማት በጦርነቱ ምክንያት የተዘጉባቸው አካባቢዎች ላይ ያሉ ህጻናት በቤተሰቦቻቸው አስገዳጅነት እድሜያቸው ሳይደርስ እየተዳሩ መሆኑን የተነገረው።
100 በላይ ጥቆማዎች ደርሰው ነበር የልጅነት ጋብቻ ሊፈጸሙ ብለው። እነዚህን እንግዲህ በተለያዩ ባለድርሻ አካላት፣ አጋር አካላት ታች ድረስ በመውረድ በተለይ የህግ አካላቱንም ጭምር በማስተሳሰር ወደ 8 የሚሆኑ በድርድር እንዲቋረጥ ያደረግንበት ሂደት ነው ያለው።
ስለ ጉዳዩ አሳሳቢነት ለዶይቼ ቬለ የተናገሩት የደቡብ ወሎ ዞን ሴቶች ህጻናትና ማህበራዊ ጉዳይ መምሪያ ኃላፊ ወይዘሪት ቤተልሔም ሰለሞን መምሪያው 100 የሚሆኑ ያለ እድሜ ጋብቻ የተፈጸመባቸው ህጻናትን ቢቀበልም በጥቆማ ማስቆም የተቻለው ግን 8ቱን ብቻ ነው ብለዋል።
የማንደርስበት ቀበሌ፣ ወረዳዎች የማይንቀሳቀሱበት ቀበሌ አለ። ከትምህርት ገበታም ውጭ የሆነ ቀበሌ አለ። ቀበሌ ላይ እኮ ፖሊስ የለም። ይህን የሚደረገው ቀበሌ ላይ የህግ አካል ሲኖር፣ ፖሊስ ሲኖር ወንጀለኞችን ይይዛል። አሁን ለማድረግ ቀበሌ ላይ የሚኖር ፖሊስ የለም።
በተለይ በሰሜን ወሎ ዞንም አሁን ላይ ጦርነት የተካሄደባቸው ባሉ ስፍራዎች ባለሙያዎች ገብተው ስራ መስራት ካለመቻላቸው ባለፈ ያለእድሜ ጋብቻን ለመቆጣጠር የህግ አስከባሪ አካላት በቀበሌዎች ባለመኖራቸው ችግሩን ለመከላከል አስቸጋሪ አድርጎታል ሲሉ ኃላፊዋ ተናግረዋል።
እርምጃ ለመውሰድ አመቺ አይደለም። አንደኛ የቀበሌዎቹ የጸጥታ መዋቅር already ፈርሷል በሚባል ሁኔታ ላይ ነው። በወረዳ ደረጃም ያንን ገብቶ ወደ እርምት እርምጃ አስተማሪ እርምጃ ለመውሰድ ያው ያለንበት ሁኔታ ትንሽ አስቸጋሪ ነው። ነገር ግን ከአመት አመት የሚመጣው ቁጥር እየጨመረ ይመጣል።
በመምሪያው የህጻናት መብት ደህንነት ማስጠበቅ ቡድን መሪ አቶ ሳኒ ሙህዬ ያለ እድሜ ጋብቻ ጎልቶ የሚታይበት የደቡብ ወሎ ዞን ከላላ ወረዳ በርካታ ትምህርት ቤቶች ዝግ ከመሆናቸው ጋር በተያያዘ ከአመት አመት ህጻናት ያለ እድሜያቸው መዳር እየጨመረ እንደሆነ ይናገራሉ። ወደ ትምህርት ቤት የሚመጡ ሴት ተማሪዎች ቁጥር መቀነስ ያሳሰበው የደቡብ ወሎ ዞን ትምህርት መምሪያ ለሁለተኛ ዙር ተማሪዎች ወደ ትምህርት ቤት እንዲመጡ ምዝገባ እያደረገ ቢሆንም ያለ እድሜ ጋብቻ ፈተና መሆኑ ነው አቶ አለምነው አበራ የዞኑ ትምህርት መምሪያ ኃላፊ የገለጹት።
ምን ጥያቄ ያለው? ጠቅላላ አቋረጡ እንጂ።
ልጆች ቤት ሲውሉ ወላጅ ደግሞ መማር ካልፈለግሽ በቃ አግብተሽ ወልደሽ ኑሪ የሚል አንድ ተጽዕኖ አለ። ሁለተኛ ደግሞ ዘንድሮ አንጻራዊ ሰብል አለ። በዘንድሮ ዓመት ድሬ ኩዬ ልገላገል አይነት ወላጆች ያው የገጠር ሰው መዳር መኳል እንትን የፕሮቶኮል ጉዳይ አድርጎ ይቆጥረዋል። ይሄ ቀበሌ አካባቢ ግጭት አስወጋጅ ኮሚቴ የሚባለው ይህን እየጠቆመ ፖሊስ እና ወደ ፍርድ ቤት የሚከሰው ኮሚቴ ነበር። ያ ኮሚቴ አሁን ካለ ጸጥታ ችግር አኳያ መናገር አይፈልግም፣ ለህይወቱ ይፈራል።
አሁን ላይ በደቡብ ወሎም ይሁን በሰሜን ወሎ በድብቅ የሚፈጸሙ ህጻናትን መዳር የሰላም እጦት ችግር ባለባቸው ወረዳዎች በስፋት እየተስተዋለ መሆኑ ይነገራል።
አሁን ላይ በሰሜንና በደቡብ ወሎ ዞን ያለ እድሜ ጋብቻ በድብቅ መፈጸም እየተበራከተ በመምጣቱ ባለድርሻ አካላት ችግሩን ለመቅረፍ ርብርብ እንዲያደርጉም ጥሪ ቀርቧል።
የአዳማ ከተማ አስተዳደር ከተማዋን ለማዘመን እየሰራ መሆኑን አስታወቀም። የአዳማ ከተማ እየሰፋ ከመምጣቱ ጋር ተያይዞ የሚከሰቱ ችግሮችን በመቅረፍ ለነዋሪዎች ምቹና ተስማሚ ለማድረግ እየተሰራ መሆኑን የከተማ አስተዳደሩ አስታውቋል። የከተማ አስተዳደሩ ከልማት ተነሺዎች ጋር ተያይዞ ችግር እንዳይፈጠርም ህዝባዊ ውይይቶች መደረጉንም ለጣቢያችን ተናግሯል። ባልደረባችን ኢሳያስ አሸናፊ ዝርዝሩን አዘጋጅቶታል።
የአዳማ ከተማ እየሰፋ ከመምጣቷ ጋር ተያይዞ የሚከሰቱ ችግሮችን በመቅረፍ ለነዋሪዎቿ ምቹና ተስማሚ ለማድረግ እየተሰራ መሆኑን የከተማ አስተዳደሩ ገልጿል። የአዳማ ከተማ አስተዳደር ከልማት ተነሺዎች ጋር ተያይዞ ችግሮች እንዳይፈጠሩ ህዝባዊ ውይይቶች መደረጉንም ጠቁመዋል። የከተማዋ የመሰረተ ልማት ኃላፊ ኢንጂነር ናኖ መስቀለ ለመገናኛ ብዙኃን በሰጡት ማብራሪያ ከተማዋ ከዓመታት በፊት የነበራት ስፋት 13,000 ሄክታር እንደነበር አስታውሰው አሁን ላይ ወደ 53,000 ሄክታር መስፋቱን ተናግረዋል። እንደ አገር አቀፍ በተጀመረው የኮሪደር ልማትም ከተማዋን ለማስዋብና ለኑሮ ተስማሚ ለማድረግ በሰፊው እየተሰራ እንደሆነ ነው ኢንጂነር ናኖ የገለጹት።
መጀመሪያ ከ13,000 ሄክታር ነበረች። ከ13,000 ሄክታር ወደ ሪጂኦፖሊስ ስታድግ ወደ 54,000 ሄክታር ነው አዳማ አሁን ባለችበት ደረጃ። ከዛ ጋር ታይዞ እንደ ሀገሪቷ የተቀመጠ አቅጣጫ ከኮሪደር ልማት ጋር ታይዞ አዳማም ስራ ጀምራ ነበረ። ይህንን ስራ ስንጀምር አንደኛ ስራ ከመጀመራችን በፊት ህዝቡ ነው ወያየ ነው። ህዝቡ የአዳማ ህዝብ ውይይት ከሃይማኖት አባቶች ጋር፣ ከወጣቶች፣ ከባለሀብት እንደዛው ከባለሀብቶች ጋር ይህንን ስናወያየው ሁለት አማራጭ አዳማ እንዳላት ተወያየ ነው ማለት ነው። አዳማ ሁለት አማራጭ ይኖራታል ብለን ስንወያይ አንደኛ አማራጭ አዳማ እንደነበረች እንድትቀጥል፣ ሁለተኛ ደግሞ የፈለገ challenge ቢገጥመን አዳማን እናሳምር የሚል ህሳቤ ነበረ ማለት ነው። ይሄ በተከበረ የከተማችን ከንቲባ ይህን ሁለቱ አማራጭ ህዝቡ ይዞ የልማት ስራ እንድንቀጥል ውይይት ነበረ። ህዝቡ መጀመሪያ ይሄ ውይይት ስናቀርብ አዳማ እንደነበረች አትቀጥልም፣ የአዳማ ከተማ master plan ጠብቀን የመሰረተ ልማት መስራት አለብን፣ የኮሪደር ልማት መጀመር አለብን ብሎ ይሄ ውይይት ለውይይት ስናቀርበው የፈለገ challenge ቢገጥምንም የ smart city እሳቤ ተከትለን ከተማችን ማሳመር አለብን የሚል እሳቤ ላይ ደረስን ማለት ነው።
በከተማዋ ከፕላን ውጪ የተሰሩ ቤቶችን በማንሳት በማስተር ፕላኑ እየተሰሩ ናቸው ያሉት ኃላፊው ልማቱ በህዝብ ተሳትፎና በመንግስት ድጋፍ እየተሰራ እንደሆነ አስረድተዋል።
ስለዚህ ምንድነው ይሄ ልማት ስንጀምር የአመራር ፍላጎት ሳይሆን የህዝቡ ፍላጎት ነው ማለት ነው። የህዝቡ ፍላጎት ህዝቡ ምን ይፈልጋል? መንገድ ይፈልጋል፣ ውሃ ይፈልጋል፣ ብዙ መሰረተ ልማት ይፈልጋል ማለት ነው። ከዚህ በፊት የነበረ አሁን ምንድነው ከተማ ውስጥ አይታችሁ ከሆነ ብዙ ቦታ ፈርሶ ነው ያለው። ህዝቡ የከተማ master plan መጠበቅ አለበት የሚል እሳቤ ላይ ስለደረሰ ከተማ ውስጥ አሁን የምታዩ ቦታ ሁሉ እያማረ እየለማ በሂደት እየለማ ነው ያለው። ይሄንን ስራ ስንሰራ ቅድም እንዳነሳሁት በብዛት እየተሰራ ያለው በህዝብ ተሳትፎ ነው ማለት ነው። በህዝብ ተሳትፎ ነው። ትልቁ ዋና የከተማ ስራችን ፕላን ማስጠበቅ ነው። አሁን አይታችሁ ከሆነ ብዙ ቦታ ከደራርቱ እስከ አዋሽ መሄጃ፣ ከአባ ገዳ እስከ ዳቤ ክፍለ ከተማ መሄጃ፣ ከአዳማ ቆርቆሮ እስከ አዳማ ዩኒቨርሲቲ መሄጃ ብዙ ቦታ መንገዶች ፈርሶ ነው አሉ ማለት ነው። ይሄንን ህዝቡ ስላመነበት ብቻ ስኬታማ ሆነናል ማለት ነው። ስኬታማ ሆነናል። ህዝቡ አሁን ምንድን ነው? አንደኛ ፕላኑን ካስከበር፣ ሁለተኛ ማጽዳት ነው ማለት ነው። ማጽዳት የፈረሰው ነገሮች ሊኖሩ ይችላል። እዛ የተረፈው እንትኖቹ ሊቀሩ ይችላሉ። እሱም ማጽዳት ነው። ሶስተኛ ያጸዳነው ቦታ ማሳመር ነው።
ልማት በሚሰራበት ወቅት የልማት ተነሺዎች ጉዳይ የሚነሳ ሲሆን፣ በልማት የሚነሱ ንብረቶች ጋር ተያይዞ የካሳ ክፍያን ጨምሮ በምን አይነት ሁኔታ እየተሰራ ነው በሚል ጥያቄ የቀረበላቸው ኢንጂነር ናኖ በምላሻቸው የከተማ አስተዳደሩ ከልማት ተነሺዎች ጋር ችግሮች እንዳይፈጠሩ ህዝባዊ ውይይቶች ቀደም ሲል መደረጉን ተናግረዋል።
አመሰግናለሁ። እንደ አዳማ ከተማ ቅድም እንዳነሳሁት መጀመሪያ የኮሪደር እሳቤ ሲመጣ ህዝቡ ነው ውይይት ያደረገው። ህዝቡ ውይይት ሲያደርግ አዳማ የነበረችበት ደረጃ ትቀጥል ወይ፣ challenge ቢገጥመንም አዳማ እናሳምር የሚል ሀሳብ ነበረ። አዳማ እንደነበረች አትቀጥልም፣ መንገድም ቢነካን ውሃም ይሄ ፕላኑን ቢነካን አዳማን እናሳምር የሚል እሳቤ ላይ ስለተግባባ ነው። እዚህ መሀል የአዳማ ህዝብ ቅሬታ በዚህ በኩል የተነሳ የለም። እንደ አጋጣሚ ሆኖ አዳማ መጀመሪያ structural plan ኡ ሲሰራ ፕላን ውስጥ የገቡ ቤቶች አሉ፣ ፕላን ውስጥ የገቡ utility አሉ። እነሱም ተባብረን መጀመሪያ ስለተግባባን ብቻ ይሄ ስራ ተሳካ ማለት ነው። በዚህ አጋጣሚ የገጠመን challenge የለንም ማለት ነው። የገጠመን challenge የለም። Inner city እንዳለ አይታችሁ ከሆነ ወደ ዳቤ አካባቢም ብዙ ቤት ነው የፈረሰው። ወደ እዚህም ወደ ቢኤም አካባቢም ብዙ ቤት ነው የፈረሰው። ህዝቡ ስላመንበት ብቻ ይሄ ስራ ተሳካ ማለት ይቻላል።
የከተማዋን የመንገድ ዳር ልማት ለነዋሪዎቿ ምቹ በማድረግ ሂደት ውስጥ አረንጓዴ ስፍራዎችን ማመቻቸት፣ የእግረኛ መንገድ ማስፋትና የመንገድ ዳር መብራቶችን የማስፋፋት ስራዎች እየተሰሩ እንደሆነ የተገለጸ ሲሆን፣ ልማቱ በተለያዩ ሂደቶች ስራው እንደሚቀጥል ነው የተጠቆመው።
ሁላችንም ውስጥ ልዩ የሆነ ነገር አለ። የምንመኘውን ታላቅ ህልም ለመኖር ልዩ በሆንበት ነገር ላይ እንትጋ። ህልሞቻችንን እውን ለማድረግ ስንተጋ ሁልጊዜም በመንገዳችን የሚያምን እውነተኛ አጋር አቢሲኒያ። አቢሲኒያ የሁሉም ምርጫ።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን የምሽቱ ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ምንጮች ወደ ያዝናቸው ዜናዎቻችን ተሸጋገርን። የአፍሪካ ህብረት በሞዛምቢክ ከምርጫ በኋላ የተፈጠረው ሁከት እንዳሳሰበው ገለጸም። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመድ በሞዛምቢክ ከምርጫ ማግስት የተፈጠረው ሁከት እንዳሳሰባቸው ገልጸዋል። የህብረቱ መሪ በሰጡት መግለጫቸው በሞዛምቢክ ከምርጫው በኋላ እየተባባሰ የመጣውን ሁከት በሰላማዊ መንገድ ለመፍታት እንደሚገባም አስገንዝበዋል። በተለይም በቅርቡ የሀገሪቱ ህገ መንግስታዊ ምክር ቤት የመጨረሻ ምርጫ ውጤት ይፋ ማድረጉን ተከትሎ የበርካታ ሰዎች ህይወት ማለፉን የጠቀሱት መሪው ችግሮቹ በሰላማዊ መንገድ እንዲፈቱም አሳስበዋል። 55 አባላት ያሉት አህጉራዊ ድርጅት ሊቀመንበሩ የሞዛምቢክ መንግስትና ሁሉም ብሔራዊ ፖለቲካዊና ማህበራዊ ተዋናዮች በቀጣይ የህይወት መጥፋትና የንብረት ውድመት እንዳይከሰት ሰላማዊ መፍትሄ ላይ ትኩረት እንዲያደርጉ ጥሪ አቅርበዋል። በሀገሪቱ ያለውን ሁከትና ብጥብጥ ለማስቆምና ህገ መንግስታዊና ዲሞክራሲን ለማስጠበቅ የአፍሪካ ህብረት ከሞዛምቢክ ባለድርሻ አካላትና ከደቡብ አፍሪካ ልማት ማህበረሰብ ጋር በጋራ ለመስራት ያለውን ቁርጠኝነት ያረጋግጣልም ብለዋል። ዘገባው የሽንዋ ነው። በአመቱ ወደ ስፔን ለመሻገር የሞከሩ ከ10,000 በላይ ስደተኞች መሞታቸው ተገለጸ። እየተጠናቀቀ ባለው የፈረንጆቹ 2024 ከአፍሪካ ወደ ስፔን ለመሻገር የሞከሩ 10,457 ስደተኞች ባህር ውስጥ ሰምጠው መሞታቸውን የስደተኞች መብት ቡድን አስታወቀ። ካሚናዶስ ፍሮንቴራስ የተባለው የስደተኞች መብት ቡድን ባወጣው ሪፖርት ከሟቾች ውስጥ 1588 ህጻናት፣ 421 ሴቶች እንደሚገኙበት ጠቅሷል። በዚህም በየቀኑ በአማካኝ 30 ስደተኞች መሞታቸውን የጠቀሰው የቡድኑ ሪፖርት የሟቾች ቁጥር ከአምናው ጋር ሲነጻጸር 58% መጨመሩንም አስታውቋል። ብዙዎቹ ስደተኞች መነሻቸው ከምዕራብ አፍሪካ ሀገራት መሆኑ የተገለጸ ሲሆን ሌሎቹ ስደተኞች ከሞሪታኒያ በጀልባዎች ወደ ስፔን ለመሻገር ሲሞክሩ ሕይወታቸው ያለፈ መሆኑን በሪፖርቱ ተመላክቷል። በፈረንጆቹ አቆጣጠር እስከ ታህሳስ 15 2024 ድረስ ብቻ ከ57,700 በላይ ስደተኞች ከሞሪታኒያ ተነስተው ስፔን መግባታቸውን የሀገሪቱ መንግስት አስታውቋል። የስፔን መንግስት በፈረንጆቹ የካቲት 2024 ለሞሪታኒያ መንግስት ህገወጥ ሰው አዘዋዋሪዎችና ከሀገሪቱ ጠረፍ የሚነሱ ጀልባዎችን ለመቆጣጠር የሚውል 218 ሚሊዮን ዶላር እርዳታ መስጠቱ በዘገባው ተመላክቷል። በመጨረሻም ፈረንሳይ የዩክሬን ጦርነትን ለማስቆም የሚያግዙ ግንኙነቶችን ለመመስረት ሚስጥራዊ ስብሰባ ለማካሄድ ተደጋጋሚ ጥያቄ አቅርባ እንደነበር ተገለጸ። ፈረንሳይ ሩሲያና ዩክሬንን ለማቀራረብ ሚስጥራዊ ውይይት ለማካሄድ ለሞስኮ ጥያቄ ማቅረቧን ሰርጌይ ላቭሮቭ ተናግረዋል። የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በዓመቱ ማጠቃለያ ጋዜጣዊ መግለጫ ላይ የፓሪስ የውይይት ሙከራ ምዕራባውያን በሩሲያ ላይ ከያዙት አቋም በተቃራኒ እየተደረገ መሆኑን እንገነዘባለን ብለዋል። ለዚህም ምክንያታቸውን ሲያስቀምጡ ጦርነቱ ከተጀመረበት ጊዜ አንስቶ አሜሪካና ምዕራባውያን ሁለቱን ሀገራት ከማቀራረብና ለማስማማት ከመጣር ይልቅ የሞስኮን የደህንነት ስጋቶች ወደ ጎን በመተው ጦርነቱን መደገፍ ላይ አተኩረው ነበር ሲሉም ገልጸዋል። ሚኒስትሩ አክለውም ሩሲያ መሰል ውይይቶችን ለማካሄድ ፈቃደኛ ብትሆንም ፈረንሳይ ወደ ዩክሬን ሰላም አስከባሪ እንዲላክ ሀሳብ ያቀረበች የመጀመሪያው ሀገር መሆኗን፣ የዩክሬን ወታደሮችን እያሰለጠነች እንደምትገኝና የሩሲያ ጦር መምታት የዩክሬን የመደራደር አቅም እንደሚያጠናክር ጽኑ እምነት እንዳላት አንዘነጋም ብለዋል። አዲሱን የትራምፕ አስተዳደርን ጨምሮ አሁንም የሰላም አማራጮችን ለማስቀደም ከሚሰሩ የየትኞቹም ወገኖች ጋር ለመስራት ሞስኮ ዝግጁ መሆኗንም ላቭሮቭ አጽንኦት ሰጥተውበታል። ነገር ግን የዩክሬን ጦር እንደገና እንዲደራጅ ተጨማሪ ጦር መሳሪያዎችን ለማግኘትና ለጊዜ መግዣ ሊውል የሚችል ወደ ሰላም የማይመራ ያልተጠና የተኩስ አቁም ስምምነት አንቀበልም ብለዋል ሚኒስትሩ።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
የተከበራችሁ ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለተ ቅዳሜ ምሽት የያዝናቸው ዜናዎቻችን በዚሁ አበቁ። ከምሽቱ ዜናዎች ጋር ማርቆስ ጎዳይ ከመላው የስቱዲዮና የቴክኒክ ክፍል ባልደረቦቻችን ጋር በጋራ በመሆን ቆይታ አደረግን። መልካም ምሽት።